ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። Child Evangelism Fellowship ከተለያዩ አብያተ ክርስቲያናት ለተውጣጡ የልጆች የሰንበት አስተማሪዎችና አስተባባሪዎች ስልጠና ሰጠ። ስልጠናው ለ3 ተከታታይ ቀናት 5 ኪሎ በሚገኘው መካነ ኢየሱስ የመሰብሰቢያ አዳራሽ የተሰጠ ሲሆን ዓላማው ልጆችን ደቀ መዝሙር ማድረግና ወንጌልን ወራሽ ትውልድን ማፍራት እንደሆነ ተገልጿል። የካውንስሉ የሚሽንና ቴዎሎጂ ዲፓርትመንት መምሪያ ኃላፊ ፓስተር ሽመልስ ደጀኔ በስልጠናው መክፈቻ ላይ ተገኝተው ቃል አካፍለው መልእክት አስተላልፈዋል። ልጆችን በወንጌል መድረስ እንደሚገባና በእግዚአብሔር ቃል አንጾ ማሳደግ እንደሚገባ፣ ልጆች ላይ መስራት ትውልድን መለወጥ እንደሆነ፣ ስለዚህ ቤተ ክርስቲያን በዚህ ላይ ዋጋ ሰጥታ ልትሰራ እንደሚገባ በመግለጽ መልእክት አስተላልፈዋል።
ፓስተር ሽመልስ ደጀኔ እባላለሁ። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በ mission ና theology department መምሪያ ኃላፊ ሆኜ ነው የማገለግለው። ዛሬ እዚህ የተገኘሁት እንግዲህ ካውንስሉን ወክዬ ይሄ በ Child Evangelism Fellowship እየተደረገ ለአብያተ ክርስቲያናት እየተሰጠ ያለውን ለመሪዎች በልጆች ላይ ልጆችን በወንጌል ለመድረስ እና ደቀ መዝሙር ለማድረግ የተዘጋጀውን የ3 ቀን ስልጠና አስመልክቶ መክፈቻ ንግግር ካውንስሉን ወክዬ ለማድረግ ነው። እንግዲህ ስልጠናው ላይ ከተለያዩ አብያተ ክርስቲያናት በአዲስ አበባ ዙሪያ ካሉ የወንጌል አማኞች አብያተ ክርስቲያናት የተውጣጡ በልጆች አገልግሎት ላይ የሚያስተምሩ፣ የሚያሰለጥኑ በአጥቢያ ቤተ ክርስቲያን ውስጥ ያሉ ተወካዮች ናቸው። የሙሉ ጊዜ አገልጋዮች እና ደግሞ በትርፍ ጊዜያቸው የሚያገለግሉ ናቸው። እና እንግዲህ ስልጠናው ልጆች ያው በወንጌል መድረስ እንደሚገባ፣ በወንጌል መድረስ ብቻ ሳይሆን በጌታ ደቀ መዝሙር አድርጎ ማሳደግ እንደሚገባ፣ ልጆች ላይ መስራት ደግሞ ትውልዱን መለወጥ እንደሆነ፣ የዛሬ ልጆች የነገ መሪዎች እንደሆኑ፣ የነገ ቴክኖሎጂ ፈጣሪዎችም እንደሆኑ ይሄ ለማንም ግልጽ ነው እና ልጆች ላይ መስራት እጅግ አስፈላጊ ነገር ነው። ቤተክርስቲያን እዛ ላይ ዋጋ ሰጥታ ልትሰራ ይገባል።
ወንጌላዊት አልማዝ ይባላል። በ Child Evangelism Fellowship ሙሉ ጊዜ አገልጋይ ነኝ። አሁን እየሰራ ያለሁት በካውንስሉ የልጆች አገልግሎትን ከ Child Evangelism Fellowship ጋር በመተባበር እያስተባበርኩ እገኛለሁ። ሰልጣኞች የመምህራን ናቸው። የሰንበት ትምህርት ቤት መምህራን፣ አንዳንዶች አስተባባሪዎች ናቸው፣ አንዳንዶች መምህራን ናቸው። ከየ denomination ኑ እና ከየህብረቱ የመጡ ናቸው። ከአብዛኛው ህብረት ተገኝተውልናል። የምናሰለጥነው ወንጌል ወራሽ ትውልድ እንዲመጣ እና ልጆች ደቀ መዛሙርት እንዲሆኑልን ነው። አሁን የምናሰለጥነው ልጆች በልጆች ወንጌል እንዲደርሱ መምህራን እናሰለጥናለን። መምህራን ራሳቸው ደግሞ ወንጌልን ለልጆች እንዲሰብኩ እና ደቀ መዛሙርት የማድረግ ሂደትን እንዲጀምሩ በየቸርቹ እሱን እናሰለጥናለን። ልጆችን ማገልገል ነጊያችንን ማገልገል ስለሆነ እነዚህ መምህራን ሄደው የነሱን ተልእኮ ከፈጸሙ ቀጥሎ ያለውን ሂደት ልጅ የተሰጠውን የሚያደርግ ጀግና ነው። ስለዚህ ያንን እንዲያደርጉ እንጠይቃቸዋለን። ቤተ ክርስቲያንም ለልጆች አገልግሎት ዋጋ እንድትሰጥ፣ ትልቅ ስፍራ እንድትሰጥ ደግሞ አደራ እላለሁ።
እኔ ጋዲሳ ረጋሳ እባላለሁ። የመጣሁት ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ዋና ጽሕፈት ቤት ከልጆችና ወጣቶች አገልግሎት መምሪያ የተማሪዎችና የወጣቶች አስተባባሪ ነኝ። ስልጠናው በጣም ጥሩ ነው። ከዚህ በፊትም እንታወቃለን። ከ Child Evangelism Fellowship ጋር እኛ almost ቤተሰብ ነን። እንደ ሞዴል የሚሆንም ብዙ የሰለጠኑ ከኮተቤ አሉ። ስለዚህ ከስልጠናው ነው የሚጠብቀው ብዙ ነገር ነው። ተለውጠን የለውጥ ሐዋርያ እንድንሆን ነው። በተለይ ደግሞ ልጆችን ማገልገል ማለት ቀላል ነገር ሳይሆን ከባድ ነገር እንደሆነ ነው። ብዙ ሰዎች ልጆችን ሲያገለግሉ እንደ ቀላል ነገር ነው የሚያዩት፣ ዝግጅት እንደማያስፈልግ ልጆች ስለሆኑ፣ ግን አይደለም። ልጆችን ዛሬ ማገልገል ማለት ዛሬ የተከልናት ዛፍ የነገ ጥላ እንደምትሆን፣ ልጆችን ማገልገል ማለት ቤተሰብን፣ ሀገርን፣ ዓለምን መለወጥ ነው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከአዲስ አበባ ከተማ የከተማ ውበትና አረንጓዴ ልማት ቢሮ ጋር የዘላቂ ማረፊያ ጉዳይን በተመለከተ በካውንስሉ ዋና ጽሕፈት ቤት ውይይት አደረገ።
የዘላቂ ማረፊያ አጠቃቀምን አስመልክቶ የወንጌል አማኞች በነጻነት መጠቀም በሚችሉበት ሁኔታ ውይይት ተካሂዷል። እንዲሁም ስርዓተ ቀብር በሚፈጸምባቸው አካባቢዎች ላይ ያሉ አሰራሮችን አስመልክቶ መስተካከል በሚገባቸው ጉዳዮች ላይ ተወያይተዋል። በቀጣይም ሁሉንም የዘላቂ ማረፊያ ስፍራዎችን የካውንስሉ መዋቅሮች ስፍራውን ለማልማትና በትብብር ለመስራት የጋራ ስምምነት ተደርጎ ስብሰባው ተጠናቋል። የትጋት አብነት የተሰኘው በነጋሽ መርጋ የህይወት ታሪክን የሚተርክ መጽሐፍ ተመረቀ። ቢኒያም ሶፋ ተጨማሪ አለው።
መጽሐፉን ጽፎ ለማጠናቀቅ 12 ዓመታትን የፈጀውና በ340 ገጾች የተዋቀረው የግለ ታሪክ መጽሐፍ የባለታሪኩ ቤተሰቦችና የአብያተ ክርስቲያናት መሪዎች ጭምር ጥሪ የተደረገላቸው እንግዶች በተገኙበት በአቃቂ ቃሊቲ ቃለ ሕይወት ቤተ ክርስቲያን በድምቀት ተመርቋል። እሳቸው በትዳራቸው 63 ዓመታትን በጽናት ለብዙዎች ምሳሌ ሆነዋል። በቀበሌም ይሁን በቤተ ክርስቲያን ያሳዩት የስራና የትጋት ምሳሌ ተደርጎ ይወሰዳል። በዚህ መጽሐፍ የተጻፉት ታሪኮች የእሳቸው ብቻ ሳይሆን የአቃቂ ቃሊቲ ቃለ ሕይወት ቤተ ክርስቲያን ጭምር ነው ሲሉ ብዙዎች በመድረኩ መስክረዋል። በመድረኩ የእግዚአብሔርን ቃል ያካፈሉት ዶክተር ማሙሻ ፈንታ በዚህ አስቸጋሪ ዘመን ውስጥ ምሳሌ ሆነው ተገኝተዋልና ምሳሌነታቸውን እንከተል ሲሉ ተናግረዋል። በተመስገን ሳህለ የተጻፈውና በ51 ምዕራፎች የተከፋፈለው ይህ መጽሐፍ ምርቃት ላይ ስለ መጽሐፉ አስተያየታቸውን የሰጡት የቀድሞ የደራሲያን ማህበር ፕሬዝዳንት አቶ ጌታቸው በለጠ በበኩላቸው መጽሐፉን በቀለም ብቻ ሳይሆን በእንባ የተጻፈ ታሪክ ሲሉ አሞካሽተውታል። ብዙ አባቶች ምን ታሪክ አለኝ፣ ክብሩ የጌታ ነው፣ እግዚአብሔር ካየ ይበቃል፣ ባለ ታሪክ ያደረገን እግዚአብሔር ነው ይላሉ። ባለ ታሪኩ እግዚአብሔር ስለሆነ ቀሪው ትውልድ እንዲማርበት ይህንን መጽሐፍ ወደ ቤት ይዞ ልንገባ ይገባል በማለት አክለዋል። በአገራችን በሕክምና ቁሳቁስ አቅርቦት ጥገናና አገልግሎት አሰጣጥ መስክ በቁጥር አንደኛ ደረጃ አስተዋጽኦ ያበረከቱት በደርግ ዘመን ለቀበሌም ለቤተ ክርስቲያንም በረከት በመሆን የተሸለሙና ቤተ ክርስቲያን እንዳትዘጋ መሳሪያ የሆኑት በኑሯቸው በቃላቸውና በሀብታቸው ጌታቸውን በማገልገል ከቤተሰቦቻቸው ጋር እውነተኛ የደቀ መዝሙር ሕይወትን በብዙ ትጋት ያሳዩት የመርጋ ሰርቤሳ ድንቅ ግለ ታሪክ በይፋ ለንባብ በቅቷል።
ውድ ተመልካቾቻችን፣ ከኢቫንጀሊካል ቴሌቪዥን የሚተላለፉላችሁ መረጃዎች እንደቀጠሉ ናቸው። አሁንም አብሮነታችሁ ከኛ ጋር ይሁን። በአዲስ አበባ ከተማ አስተዳደር የ2017 ዓ.ም የትምህርት ዘመን በይፋ ተጀመረ። ትምህርቱ በመዲናዋ በሚገኘው በሁሉም የመንግስትና የግል ትምህርት ቤቶች ነው የተጀመረው። የመማር ማስተማር ሂደቱን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ማኔጅመንት አባላት በየደረጃው ከሚገኙ አመራሮች ጋር አስጀምረዋል። ተማሪዎች ለትምህርት አገልግሎት ከሚጠቀሙባቸው የመማሪያ ቁሳቁስ ባሻገር የሞባይል ስልኮችን ጨምሮ ሌሎች የተከለከሉ ነገሮችን ይዘው መምጣት እንደማይችሉ መግለጹን የቢሮ መረጃ ያመላክታል። ለተማሪዎች መልካም የትምህርት ዘመን እንዲሁም በተለያየ የስራ ዘርፍ ላይ ለምትገኙ ኢትዮጵያውያን መልካም የትጋትና የስራ ዘመን እንዲሆንላችሁ ኢቫንጀሊካል ቴሌቪዥን ይመኛል። አሁን ደግሞ ከውጭ ወዳገኘነው መረጃዎች የምናልፍ ይሆናል። በመካከለኛው አውሮፓ በሚገኙ ሀገራት በተከሰተው የጎርፍ አደጋ 8 ሰዎች ሲሞቱ በርካቶች መፈናቀላቸው ተገለጸ። ቢኒያም ሶፋ ተጨማሪ አለው።
ለቀናት የጣለው ከባድ ዝናብ ተከትሎ በደረሰው የጎርፍ አደጋ ኦስትሪያ፣ ቼክ ሪፐብሊክ፣ ፖላንድ እና ሮማኒያ ጉዳት ደርሶባቸዋል። ስሎቫኪያና ሃንጋሪም ከፍተኛ የጎርፍ አደጋ ስጋት ያለባቸው ሀገራት መሆናቸው ነው የተገለጸው። በአደጋው በሮማኒያ 6፣ በኦስትሪያ 1 እንዲሁም በፖላንድ 1 በአጠቃላይ 8 ሰዎች ሕይወታቸውን እንዳጡ ተገልጿል። ከዚህ በተጨማሪ በአደጋው የከፋ ጉዳት ባስተናገደችው ቼክ ሪፐብሊክ አራት ሰዎች የገቡበት ያልታወቀ ሲሆን 260 ሺህ ዜጎች የኤሌክትሪክ ኃይል እንዳጡና D1 የተሰኘ የፍጥነት መንገድ አገልግሎት ማቆሙም ተገልጿል። አደጋውን ተከትሎ የአስቸኳይ ጊዜ አዋጅ በታወጀበት ኦስትሪያ 1100 ቤተሰቦች አካባቢያቸውን ለቀው እንዲወጡም ተደርጓል። በፖላንድ 25,000 በላይ ነዋሪዎች የክሎዞኮ ከተማ እና 75,000 ነዋሪዎች ባሏት ጀሌኒያ ጎራ ከተማ አደጋው መከሰቱን የሲጂቲኤን ዘገባ አመላክቷል።
የቻይናዋ ከተማ በ75 ዓመታት ውስጥ ታይቶ በማይታወቅ አውሎ ንፋስ ተመታች። በአውሎ ንፋሱም የተነሳ 25 ሚሊዮን የሚጠጉ የሻንጋይ ነዋሪዎች ከቤታቸው አትውጡ የሚል መልእክት ተላልፎላቸዋል። እግረኞቹ ከነጃንጥላቸው የሚወዘውዝ፣ ቁስን ከቁስ የሚያጋጭ አውሎ ንፋስ ከአውሮፓውያን 1949 ወዲህ ቻይና አይታ የማታውቀው ነው ተብሏል።
አውሎ ንፋሱ ሰኞ ዕለት ከጠዋቱ 1 ሰዓት ተኩል በሻንጋይ ምስራቅ ሊንጋንግኒው የተባለችውን ከተማ የባህር ዳርቻ አካባቢ መምታቷን የቻይና ሜትሮሎጂ አስተዳደር አስታውቋል። በሰዓት እስከ 151 ኪሎ ሜትር የንፋስ ፍጥነት ያለው አውሎ ንፋስ የቻይናዋን ቤጂንግ በ1949 ከታይፎን ግሎሪ በኋላ ከተማዋን የመታው ኃይለኛ አውሎ ንፋስ ነው ሲል ግሎባል ታይምስ ዘግቧል። በግዛቲቷ በረራዎችና የበረራ አገልግሎቶች ተሰርዘዋል። አውራ ጎዳናዎች ተዘግተዋል። 25 ሚሊዮን የሚጠጉ ይህንን አስፈሪ ንፋስ ለመሸሽ በቤታቸው መሽገዋል። በአውሎ ንፋስ የተነሳ 9000 ሰዎች ከቾንግሚንግ አውራጃ በያንግቲዝ ወንዝ አፋፍ ላይ ከምትገኝ ደሴት ተፈናቅለዋል ሲል የከተማው ባለስልጣን ተናግረዋል። የአካባቢው ባለስልጣን ከባዱን ንፋስ በመፍራት በባህር ላይ የሚከሰተውን ወጀብ በመስጋት ሁሉም መርከቦች ወደ ወደብ እንዲመለሱ አዘዋል ሲል አልጀዚራ ዘግቧል። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብራችሁ ቆይታ ያደረግኩት ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።